መዝናኛ ብቻ እንዳልሆነ ስንቶቻችን እናውቃለን? ተደጋጋሚ የ action ፊልሞች የሚያይ ሰው፣ የጭካኔን፣ horror ና ቫምፓየር ፊልሞችን የሚያይ ሰው ምንም አይነት ስሜት less ወይም ስሜት የለሽ፣ በትንሽዬ ነገር እንድናዝን፣ እንድንከፋ፣ ፊልም ላይ ያለውን ነገር የመተግበር ከአለባበስ፣ ከአነጋገር፣ ከሁኔታ ጀምሮ ያለውም የፊልሙ ነጸብራቅ እየሆንን ከመጣን ቆይ ቃሚዎች ወይም ተደባዳቢዎች ልክ ፊልሙ ላይ እንዳለው ለመሆን አንዳንዱ የምናያቸውን ፊልሞች conscious mind ላይ ሆነው እኛን brainwash እያደረጉ ወይም አእምሯችን እያጠቡ ሌላ ማንነት የፍሊክስ የሚለቀቁ ፊልሞች አብዛኞቹ የግብረ ሰዶምን የሚያስፋፉ በምናይበት ሰዓት እኛ ፈለግንም አልፈለግንም አእምሯችን ላይ የሚጫኑ save የሚደረጉ መረጃዎች አሉ። ያ ነገር አእምሯችን ላይ ተቀርጾ ስለሚቀመጥ ፊልሙን ዓለም በእውኑ ዓለም ለመኖር እንፈልጋለን። ስታንዳርዶቻችን የምንጠብቃቸው ነገሮች ከፊልሙ አንጻር ይሆኑና ምናባዊ ህይወት እየኖርን በእውነተኛው በገሃዱ ዓለም ፊልሞች እና ድራማዎች የህይወታችን አንዱ የመዝናኛ ክፍሎች ከሆኑ ቆይተዋል። አብዛኞቻችን በሚደብረን ሰዓት ወይም ዘና ለማለት ከጓደኛ ጋር፣ ከቤተሰብ ጋር እንዲሁም ከማንኛውም ሰው ጋር ለመዝናናት የምንመርጠው ፊልምን ነው። በመሆኑም ፊልም መዝናኛ ብቻ ነው ብለን የምናስብ ስንቶቻችን ነን? ነገር ግን ፊልም መዝናኛ ብቻ እንዳልሆነ ስንቶቻችን እናውቃለን? በመሰረቱ ልቦለዳዊ ይዘት ያለው የገሃዱ ዓለም ነጸብራቅ ነው ተብሎ ነው የሚታሰበው። ይሄም ለሰው እይታ ሳቢ በሆነ በልቦለዳዊ መልክ ሆኖ አንድ ዋና ሀሳብ ወይም ጭብጥ ይዞ በቪዲዮ መልኩ የሚታይ ወይም በምስል መልኩ የሚታይ አንዱ የሀሳብ ወይም የመልእክት ማስተላለፊያ መንገድ ነው። አብዛኞቻችን ፊልም በምናይበት ሰዓት ከመዝናኛነት ባለፈ መልእክት አለው ብለን አናስብም። በእርግጥ ሁሉም ፊልሞች የሆነ መልእክት ለማስተላለፍ ነው ብለን እንደመድብ አንችልም። አንዳንዶቹ ፊልሞች ለ entertainment purpose፣ ለመዝናኛ purpose ብቻ ተብለው የተሰሩ ፊልሞች ይኖራሉ። ነገር ግን እንደ ቴሌቪዥን፣ እንደ ሬዲዮ የተለያዩ information ኖች እንደ መለዋወጫ መንገዶች እንዳሉ ሁሉ ፊልም አንዱ የማህበረሰቡን የመለወጫ፣ ማህበረሰቡን የሆነ መልእክት የማስተላለፊያ መንገድ ነው። ፊልም ወይም ድራማ ጠቀሜታ አለው። አንድን ማህበረሰብ ማዝናናት በራሱ አንድ ጥቅም ነው። ለዩ ከጭንቀት ከድብርት ለመውጣት እንደ መዝናኛ ነገር ልንጠቀምበት እንችላለን። ከዛም ባለፈ ማህበረሰቡ ላይ ያሉትን ችግሮች በድራማ መልኩ በማቅረብ፣ በፊልም መልኩ በማቅረብ ህብረተሰቡን የማስተማሪያ መንገድ በመሆኑ ህብረተሰቡን በዚህ መንገድ ማስተማር፣ መለወጥ እንዲሁም ማህበረሰቡን መቀየር፣ ከዚህም በተጨማሪ አንዱ የስራ ዘርፍ ነው። የገቢ ምንጭ ሊያስገኝ ይችላል። ነገር ግን በዚህ ቪዲዮ ላሳያችሁ የፈለኩት ብዙ ትኩረት ያልሰጠናቸው ነገር ግን የምናያቸው ፊልሞች እያመጡብን ያሉ ችግሮችና ተጽዕኖችን ይሆናል። የመጀመሪያው ምናባዊ ግምት እንዲኖር ማድረግ። የምናያቸው ፊልሞች ብዙ አይነት ናቸው። Horror ፊልም አለ፣ የ romantic ወይም የፍቅር ፊልም አለ፣ የመዝናኛ የኮሜዲ ፊልሞች አሉ። ብዙ አይነት type ኦች ፊልሞች አሉ። ነገር ግን የምናያቸውን ፊልሞች በምናይበት ሰዓት ያ የምናየው እዛ ፊልም ላይ የምናየው ታሪክ፣ የምናየው ዘውግ ዓለም ላይ እንዳለ እንድናስብ፣ ያ እውን ዓለም እንደሆነ እንድንረዳ ያደርገናል። ይሄ ምንድነው? እኛ ለመዝናኛ purpose ወይም ለመዝናናት ብለን ብናየውም አእምሯችን ወይም በተለይ subconscious mind የሚባለው ድብቁ የአእምሮ ክፍል እያንዳንዱ ነገር ይመዘግባል። የምናየውን ፊልም እኛን እንዲቀርጸን ያደርጋል። የምናየውን ፊልም እውነት ላይ የሚከሰት እንዲመስለን ያደርጋል። በተለይ ፊልሙ ለየት ያለና አዲስ ነገር ከሆነ አእምሯችን አዲስ ነገር እንደተማረ ወይም አዲስ ነገር እንደለመደ ስለሚያስብ ያንን ፊልም ላይ ያለውን ታሪክ እውኑ ዓለም ላይ እንደሚከሰት አድርጎ ያስባል ማለት ነው። እውነት ያልሆኑ ነገሮችን እውነት እንዲመስሉ አድርገን እንይዛለን። የምናያቸው character ኦች እንደ hero እንቆጥራቸዋለን። የራስ እንደ role model character በዓለም ላይ የሌለ ሊሆን ይችላል። ጭራሽ እንደዚህ አይነት ታሪክ በምድር ላይ ተፈጽሞ ላይሆን ይችላል። የእኛን ባህሪ የሚመስሉ character ኦች ሊኖራሉ። እነዛ ገጸ ባህሪዎች የሚሄዱበት አካሄድ፣ የሚወጡት ውጣ ውረድ፣ ችግሮቻቸው፣ መፍትሄያቸው፣ መጨረሻቸው የሚሆነው ነገር ፊልም ላይ እናያለን። ስለዚህ እኛም እንደዛ ነው የምንሆን ብለን እንድናስብ፣ የማይሆን ነገር እንድናሄድ ወይም የውሸት አካሄድ እንድንሄድ ያደርገናል። ከዛ ውጭ በልጅነት ወይም በህፃን አእምሮ ከሆነ ያየነው ያ ነገር አእምሯችን ላይ ተቀርጾ ስለሚቀመጥ ፊልሙን ዓለም በእውኑ ዓለም ለመኖር እንፈልጋለን። ይሄ ምንድነው? አብዛኞቻችን ለምሳሌ romantic ፊልም የምናይ ከሆነ፣ በተለይ የኮሪያ ፊልሞች፣ እኔ በ personally ብዙ ጊዜ የኮሪያ ፊልሞች አይ ነበረ በፊት። እናም እነሱን ያየ ሰው፣ በተደጋጋሚ እሱን ፊልም የሚያይ ወይም የእሱን አይነት የፍቅር ፊልሞችን የሚያይ ሰው ፍቅር ይሰማዋል። እዛ ፊልም ያለው ታሪክ አእምሮ ላይ ስለሚቀረጽ ይሄ ዓለም ላይ ፍቅረኞቻችን ወይም ጓደኞቻችን እንደዛ እንዲሆኑ እንፈልጋለን። ምክንያቱም የዛ ፊልም ተጽዕኖ ስላለው ማለት ነው። ስለዚህ እንደዚሁም ሁሉ ህጻናት የ horror ፊልም፣ ድብድብ ያለበት ወይም መገዳደል ያለበትን ፊልም ሲያዩ ያንን ነገር መተግበር ይፈልጋሉ። ከአሁን ከተወሰኑ ዓመታት በፊት ህጻናት ፊልሙ አይተው በቢላዋ ተወጋጉ ምናምን የሚባል ነገር ሰምተናል። ይሄ ተጽዕኖ የፊልም ነው። ምክንያቱም በፊልም ላይ ያ super hero የተባለ ወይም ዋናው ገጸ ባህሪ በጩቤ ተወግቶ፣ በጥይት ተመቶ፣ ሞቶ ከእንደገና ሲነሳ ያሳያል። ስለዚህ እነዛ ህጻናት ደግሞ የሆነ ነገር ሞክረው ያ በጩቤ ወግተውት ከዛም በኋላ ሲነሳ እንደገና እንደሚነሳ እንዲያስቡ ስላደረጋቸው ፊልሙ እንደገና ይነሳል ብለው ነው የሚያስቡት። ይሄን ይሄን የመሳሰሉ በጣም ብዙ ተጽዕኖች ያመጣሉ። ሁለተኛው የስሜት መዛባት። እንደምናያቸው የፊልም አይነቶች ስሜቶቻችን የተለያዩ አይነት ስሜቶች እንድናስተናግድ ያደርገናል። በተደጋጋሚ የ action ፊልሞች፣ የድብድብ ፊልሞች የሚያይ ሰው የጭካኔን እንዲሁም ስሜት አልባ የመሆን፣ ጨካኝ የመሆን፣ እንዲሁም horror ና ቫምፓየር ፊልሞችን የሚያይ ሰው ምንም አይነት ስሜት less ወይም ስሜት የለሽ እንዲሆን ያደርጋል። ስለዚህ እነዚህ የምናያቸውን ፊልሞች አይነት የሚሰማን ስሜቶች የተለያዩ ነው። በእውኑ ዓለም ያልተሰማንን፣ አይተነው የማናውቀው፣ በዛ አይነት መንገድ ያላለፍነውም በፊልም ላይ በ2 ሰዓት ፊልም ውስጥ experience ስለምናደርገው ይሄ በህይወታችን ላይ ትልቅ ተጽዕኖ ያመጣል። የስሜት መደበላለቅ ያመጣል። ያልተሰማን ነገር እንደተሰማን እንድናደርግ ስለሚያደርገን፣ በፊት የምናውቀውን ያክል እንዲሰማን ስለምናደርግ በአሁኑ ዓለም በትንሽዬ ነገር እንድናዝን፣ እንድንከፋ፣ እንዲሁም ስሜት የለሾች እንድንሆን የተለያዩ የስሜቶች መዛባት ያመጣል። እንዲሁም የተለያዩ በጣም ቆንጆ romantic ፊልሞች ያየ ሰው፣ በጣም የ romantic የሚወድ ሰው በዙሪያ ያሉ ሰዎች romantic እንዲሆኑም ይፈልጋል። ጓደኛው ከፍቅረኛው የሚፈልገው ነገር ያንን ነው። በፊልሙ ላይ እንዳለው መስዋዕት ተከፍሎ ፍቅር መስዋዕትነት የሚያስከፍል እንደሆነ፣ የተለያዩ መስዋዕትነት እስከ ሞት ድረስ የሚያደርስ አይነት ፊልም ያየ ሰው ያ ፊልም እንደ ለሱ role model ወይም የአንዱ የህይወቱ መምሪያ መንገድ ይሆንና በዙሪያ ያሉትን ሰዎች እንደዛ እንዲሆን ይፈልጋል። ፍቅረኛው እንደዛ ይሆን ይፈልጋል። ስለዚህ ስታንዳርዶቻችን፣ የምንጠብቃቸው ነገሮች ከፊልሙ አንጻር ይሆኑና ምናባዊ ህይወት እየኖርን በእውነተኛው በገሃዱ ዓለም እንድንኖር እየተቸገርን ነው ማለት ነው። ሌላው ሶስተኛው አዲስ ማንነት መፍጠር። ይሄም የምናያቸው ፊልሞች የተለያዩ ስለሆኑ በነዛ በምናያቸው ፊልሞች ላይ ያሉ ዋና ገጸ ባህሪዎች የሚያደርጉትን ነገር እኛ እንደ ጥሩ ነገር እንድንወስደው እንደረጋለን። የሚያጨሱ ከሆነ፣ የሚቅሙ ከሆነ፣ የሚሰርቁ፣ ሰው የሚገድሉ ከሆነ ያንን ነገር እንደ ጥሩ ነገር አድርገን ስለምንወስድ እንደ አዲስ ማንነት አጫሾች፣ ቃሚዎች ወይም ተደባዳቢዎች ልክ ፊልሙ ላይ እንዳለው ለመሆን እንፈልጋለን። በዛ ምክንያት የተለያዩ አዲስ ማንነቶችን እየፈጠርን እኛ ጋር የሌለን ስብዕና እንፈጥራለን ማለት ነው። ሌላው ደግሞ ፊልሙ ላይ የሚያሳዩት አንዳንድ መልእክቶች፣ የሚናገሯቸው ነገሮች ካሉ ያንን ነገር በእውኑ ዓለም ለመተግበር እንፈልጋለን። የወጣቱ ማህበረሰብ ፊልም ላይ ያለውን ነገር የመተግበር ከአለባበስ፣ ከአነጋገር፣ ከሁኔታ ጀምሮ ያለውም የፊልሙ ነጸብራቅ እየሆንን ከመጣን ቆይተናል። ምክንያቱም እያንዳንዱ የምናያቸውን ፊልሞች subconscious mind ላይ ሆነው እኛን brainwash እያደረጉ ወይም አእምሯችን እያጠቡ ሌላ ማንነት እየፈጠሩን እንደሆነ እያየን ነው። ምክንያቱም ከአለባበስ ጀምሮ ከአነጋገር ሁኔታችን አብዛኛው አጫሽ ቃሚ የሚሆንበት ተለያዩ ከችግሮች ባሻገር ፊልሞች ላይ የሚታዩትን ነገሮች እንደ አዲስ ሙከራ ለማድረግ በህፃንነት በለጋ እድሜ ሲታይ ያንን ነገር እንደ ጥሩ ነገር በማየት፣ እንደ አዲስ ነገር በማየት ያንን ነገር ለመሞከር የሚደረግ ጥረት ምክንያት የተለያዩ አዳዲስ ማንነቶችን እየተፈጠረ ነው ያለው። ከዚህም በተጨማሪ የተለያዩ የ porn ፊልሞች እንዲሁም የተለያዩ romantic ሆነው ትንሽ ወጣ ያሉ ፊልሞችን የሚያዩ ማህበረሰብ ላይ የተለያዩ psychological ና የማህበራዊ ቀውስ እንደሚያመጣ ግልጽ የሆነ ነገር ነው። እና በእንደዚህ አይነት ምክንያቶች ፊልሞች የተለያዩ ተጽዕኖችን እና አዳዲስ ማንነቶችን እያመጡ እየፈጠሩ ይገኛሉ። የመጨረሻው ነገር ግን ቀላል የማይባል ተጽዕኖ የባህልና የሃይማኖት መበረዝ። በፊልሞች ላይ የምናያቸው የተለያዩ ነገሮች አሉ። አሁን ላይ እንደውም በተለይ በውጩ ዓለም በኔትፍሊክስ የሚለቀቁ ፊልሞች አብዛኞቹ የግብረ ሰዶምን የሚያስፋፉ፣ የተለያዩ ወጣ ያሉ፣ ከኛ በተለይ ከኢትዮጵያውያን ባህልና ሃይማኖት ጋር በጣም የሚጣረሱ ብዙ ፊልሞች አሉ። እናም ይሄንን በተደጋጋሚ በምናይበት ሰዓት እኛ ፈለግንም አልፈለግንም አእምሯችን ላይ የሚጫኑ save የሚደረጉ መረጃዎች አሉ። በተለይ ስለ ግብረ ሰዶም የተለየ እንዳልሆነ normalize እንድናደርገው፣ normal ነው ብለን እንድናስብ በማድረግ፣ ከዚህም በተጨማሪ ደግሞ አዳዲስ የተለያዩ የ porn እንዲሁም የተለያዩ ፊልሞች እነዛን በማየት እኛም ያንን ነገር ለመተግበር ወደዛ እንድንሄድ በማድረግ ከማህበረሰባችን፣ ከባህላችንም እንዲሁም ከሃይማኖታችን ጋር የሚጋጭ በጣም ብዙ የሆኑ ነገሮችን እያየን ማንነታችንን ከባህልም ከሃይማኖትም የወጣ በማድረግ ይሄን ደግሞ በተደጋጋሚ ወጣቱ ማህበረሰብ፣ ህጻናት እንዲሁም ትላልቅ ሰዎችም ቢሆኑ በሚያዩበት ሰዓት ባህላችን እየተቀየረ ውጩን ፊልም ላይ የምናየውን ባህል አስተሳሰብ እኛም ያን እንድናንጸባርቅ እያደረገን ይገኛል። እናም በመጨረሻም ልለው የሚፈልገው ፊልም አትመልከቱ ሳይሆን ይሄ የኔ እይታ ነው። ፊልሞች እያመጡብን ያለን ተጽዕኖ ልብ እያልነው አይደለም። ከመዝናኛነቱ ባለፈ በተለይ በወጣቱ ማህበረሰብ ከመዝናኛነት ባለፈ ይሄ ተጽዕኖ ያመጣል ብንባልም እኛ ተጽዕኖ እንደሚያመጣ ትኩረትም አንሰጥም። ነገር ግን ለቀጣይ generation ምን አስተላልፈን እንሄዳለን የሚለውን ብናስብ መልካም ነው። እንዲሁም የምታዩቸውን ፊልሞች እየመረጣችሁ ብታዩ፣ እንዲሁም ፊልሞች ላይ ብዙ ሰዓትን invest ማድረግ ተገቢ አይደለም ብዬ አስባለሁኝ። በዚህ ሀሳብ ላይ ያላችሁን አስተያየት comment section ላይ ብታስቀምጡልኝ ደስ ይለኛል። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።